ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል የሚል ጥያቄ ለፓርላማ ቀረበ። 158 ሺህ የሚጠጉ ኤርትራውያን ስደተኞችና ተፈናቃዮች በኢትዮጵያ ይገኛሉ ሲል ዘ ጋርዲያን የተሰኘው ጋዜጣ አስነበበ። በሎስ አንጀለስ አዲስ እና ከፍተኛ መጠን ያለው ሰደድ እሳት ተቀሰቀሰ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል የሚል ጥያቄ ለፓርላማ ቀረበ። በዚህም ሀሳብ ላይ ሀገራዊ ምክክር የሚደረገው አንድም በግጭት ውስጥ እየታለፈ ነው የሚል ምላሽ ተሰጥቶበታል። ዮርዳኖስ አበበ ተጨማሪ አላት።
ብሔራዊ መግባባት በሚል ርዕስ ጥር 14 ቀን 2017 ዓ.ም በተካሄደው ሁለተኛ የፓርላማ የዜጎች ፎረም ላይ ውይይት የተደረገ ሲሆን በውይይቱም ላይ በርካታ ሀሳብና አስተያየቶች ተነስተዋል። የመወያያ አጀንዳዎቹም የብሔራዊ መግባባት ታሪካዊ መሰረቶች በኢትዮጵያ፣ በአሁኗ ኢትዮጵያ የብሔራዊ መግባባት ተግዳሮቶች እንዲሁም የብሔራዊ መግባባት በቀጣይ ሀገራዊ ግንባታ ውስጥ ያለው ሚና ላይ ያተኮሩ ነበሩ። በእነዚህ ሀሳቦች ላይ የተለያዩ ነጥቦች የተነሱ ሲሆን በቅድሚያ ግን የብሔራዊ መግባባት ላይ የተመሰረተ ሀገራዊ ምክክር ለማድረግ ቅድሚያ የሚሰጠው ጉዳይ ለይቶ በማወቅ በእሱ ላይ በደንብ ሊሰራበት እንደሚገባ ተገልጿል። የውይይት መድረኩ አፈ ጉባኤ ታገሰ ጫፎም ያለ አግባብ መስዋዕትነት እየከፈልን ያለነው ቁጭ ብለን መነጋገር ባለመቻላችን በመሆኑ መወያየት፣ መነጋገር ብንችል ለችግሮቻችን መፍትሄ መስጠት እንችላለን ሲሉ ተደምጠዋል። የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በበኩላቸው የሀገራዊ መግባባት አለመኖር የእርስ በርስ ግጭቶችን በመፍጠር ለሀብት ውድመት፣ ኢኮኖሚያዊ ድቀትና ለውጭ ጠላቶች ሴራ ተጋላጭ እንደሚያደርግ አመላክተዋል። በጉዳዩ ላይ ሀሳብ አስተያየት ከሰጡ የምክር ቤቱ አባላት መካከል የሆኑት ዶክተር ደሳለኝ ጫኔ የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ጉዳይ ሆኖ ሳለ የውይይቱ ዋነኛ መወያያ ርዕስ አለመሆኑ ሊታሰብበት እንደሚገባ ገልጸዋል።
አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? ሀገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎች ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል።
ይህን ተከትሎ በአባላቱ ለተነሱ ጥያቄዎች ምላሽ የሰጡት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተነሱት ጥያቄዎች አግባብነት ያላቸው መሆናቸውን ገልጸው ሀገራዊ ምክክር የሚደረገው አንድም በግጭት ውስጥ ተሆኖ ነው ሲሉ ገልጸዋል። በተጨማሪም አንጻራዊ ሰላም እንደሚያስፈልግና ከመንግስትም ሆነ ከተቃዋሚ አካላት ብሎም ከሁሉም ሕዝቦች በሀገራዊ ምክክር ኮሚሽን ለውይይት የሚሆን አስቻይ ሁኔታን ፍጠሩልን ሲሉ አሳስበዋል።
ተገቢ የሆነ ጥያቄ ይመስለኛል። ምክንያቱም ምክክርን ለማስኬድ የሚያስፈልገው ነገር አንዱ አንጻራዊ ሰላም ነው። ምክክርን ለማስኬድ ከሚያስፈልጉ ነገሮች አንዱ አስቻይ ሁኔታዎች በሁሉም አግባብ ባላቸው ማህበረሰብ ክፍሎች ውስጥ መተግበር መቻል አለበት። ነገር ግን ምክክር የሚካሄደው በሶስት ሁኔታዎች ነው። አንድ፣ በግጭት ውስጥ ተሆኖ ምክክርን ማካሄድ ይቻላል። ብዙ ምሳሌዎችን መስጠት እችላለሁ። የተሳካላቸው፣ ያልተሳካላቸው፣ ብዙ እነ የመን የመሳሰሉትን መስጠት እችላለሁ። ሱዳን አልተሳካላቸውም፣ የተሳካላቸው አሉ። ከግጭት ማግስት ይካሄዳሉ። እነ ቱኒዚያ የመሳሰሉት እንደ ምሳሌ መስጠት እችላለሁ። ግጭት እንዳይመጣ ለመከላከል፣ ለ prevention ለመከላከልም dialogue ማካሄድ ይቻላል። እንዳይመጣ pending የሆነ ወይም ያንዣበበ አስጊ ነገር ካለ ያ ነገር እንዳይመጣ ምክክር ማካሄድ ይቻላል።
በሌላ በኩል በጉዳዩ ላይ ሀሳብ አስተያየታቸውን የሰጡት ብርጋዴር ጄኔራል ከበደ ረጋሳ ቁጭት የተሞላበትና የብዙዎችን ትኩረት የሳበ መልእክት አስተላልፈዋል።
በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ህዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ነው። በየኮርነሩ ነው ደግሞ አንድ ሰፈር ብቻ የቆመ ሳይሆን እኔ እንኳ በዚህ እድሜ የቀረኝ መንደር ያለ አይመስለኝም። ብዙ ቦታ ሄጄ አይቼዋለሁ። እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
158 ሺህ የሚጠጉ ኤርትራውያን ስደተኞችና ተፈናቃዮች በኢትዮጵያ ይገኛሉ ሲል ዘ ጋርዲያን የተሰኘው ጋዜጣ አስነበበ። ከሰሞኑ ሞትን የሚያስመሰግኑ እስር ቤቶች በሚል ርዕስ በኤርትራ ስለሚገኙ ድብቅ ማሰቃያ ቤቶች ዘገባውን ያጠናቀረው ጋዜጣው በኤርትራ ውስጥ በሰፈነው ከፍተኛ የሰብአዊ መብት ጥሰት የተነሳ አሁንም ከፍተኛ ቁጥር ያለው ሕዝብ ስደትን መምረጡን አስፍሯል። ጽዮን ላይኩን የዘጋርዲያን ዘገባ ታስቃኘናለች።
አፍሪካዊቷ ሰሜን ኮሪያ የሚለውን ስያሜ ለኤርትራ መጠሪያዋ ተደርጎ እንደተሰጣት የሚገልጸው ሰሞነኛው የዘጋርዲያን ዘገባ የቀይ ባህር አዋሳኟን ሀገር ኤርትራን ከፍተኛ የሰብአዊ መብት ጥሰት የሚፈጸምባት ሀገር እንደሆነች የሚያመላክት ዘገባ አስፍሯል። የዘጋርዲያን የምስራቅ አፍሪካ ዘጋቢ ፍሬድ ሃርተር ከኤርትራ አሰቃቂ ድብቅ እስር ቤቶች ከተፈቱ በኋላ ወደ ጎረቤት ሀገር ኢትዮጵያ ከገቡ ኤርትራውያን ጋር ባደረገው ቆይታ በኤርትራ በድብቅ እስር ቤቶች ውስጥ ስለሚፈጸሙ አሰቃቂ የሰብአዊ መብት ጥሰቶች የሚዳስስ ዘገባ ሰርቷል። በእነዚህ አሰቃቂ እስር ቤቶች ውስጥ አንድ ሰው ሲሞት እፎይታ ነው የሚለውን የእስረኞቹን ቃል በርዕስነት ያሰፈረው ዘገባው እስር ቤቶቹ ሞትን የሚያስመኙ ሞትንም የሚያስመሰግኑ ናቸው ሲል ይገልጻቸዋል። ከ3.5 ሚሊዮን ያልበለጠ ሕዝብ እንዳላት የሚነገርላት ኤርትራ አንድ ሶስተኛውን ሕዝቧን በስደት እንደምታኖር ተገልጿል። ለዚህም ምክንያት የሆነው ድህነትን፣ ጭቆናና የወታደራዊ አገልግሎት ፖሊሲው ሲሆን ይህ የጊዜ ገደብ የሌለው ወታደራዊ አገልግሎት የተባበሩት መንግስታት ድርጅት ባርነት ሲል የሚጠራው እንደሆነም ተገልጿል። ስደተኞቹ ኤርትራውያን ዜጎች ከኤርትራ ሸሽተው በስደተኝነትና በተፈናቃይነት በተለያዩ ሀገራት ውስጥ የሚኖሩ ቢሆንም በአሁኑ ወቅት ግን በምስራቅ አፍሪካ የሚኖሩ ኤርትራውያን ቁጥራቸው እጅግ ከፍተኛ እንደሆነ ይገለጻል። ከነዚህም መካከል በኢትዮጵያ ብቻ 158 ሺህ ያህሉና ከፍተኛ ቁጥር ያላቸው ስደተኞች እንደሚኖሩ ተዘግቧል። ሂውማን ራይትስ ዋች አዲሱን የፈረንጆቹን ዓመት መጀመር አስመልክቶ የሀገራትን የ2024 ዓመት የሰብአዊ መብት አያያዝ ሁኔታ ሪፖርት ሲያደርግ በኤርትራ ያለውን የሰብአዊ መብት ጭቆና ተባብሶ መቀጠሉን አስፍሯል። ህገወጥ እስራት በከፍተኛ ሁኔታ እንደሚፈጸም የገለጸው ሪፖርቱ በሃይማኖታዊና ፖለቲካዊ ጉዳዮች እንዲሁም በሀሳብ ነጻነቶች ትግል ኤርትራውያን ያለ ፍርድ ይታሰራሉ ብሏል። ሌላኛው ኤርትራውያን ህጻናት የጊዜ ገደቡ ያልተወሰነ የወታደራዊ አገልግሎት ውስጥ ያለ ፈቃዳቸው እንደሚገቡ ሪፖርቱ የገለጸ ሲሆን እድሜያቸው ያልደረሱ ህጻናት ለግዳጅ እንደሚላኩ፣ ሌሎች የሰብአዊ መብት ጥሰቶች ጉዳዮችም እንደሚፈጸሙ ይዘረዝራል። በኤርትራ ጦር ውስጥ ለ12 ዓመት ያሳለፈ አንድ የቀድሞ እስረኛ በእስር ላይ ያለ ለሰዓታት ያህል በሚያቃጥል የበረሃ አሸዋ ውስጥ እስከ ቁርጭምጭሚቱ እንዲቆም የተደረገበትን ሁኔታ ያስታውሳል። በግዳጅ ወደ ወታደራዊ ጣቢያ በሚገቡ ወታደሮች ላይ ማሰቃየትና ወሲባዊ በደል የተለመደ ነገር እንደሆነም ይነገራል። የዘጋርዲያን ዘገባ ኤርትራ ውስጥ ያሉ እስረኞች ስማቸውን እንኳን ወደማያውቋቸው ወታደራዊ ካምፖች ውስጥ ያሉ የመሬት ውስጥ እስር ቤቶች እንዲሁም በበረሃ ውስጥ በኮንቴነርነት በተሰሩ ቤቶች ውስጥ ታስረው እንደሚገኙ ይገለጻል። ብዙ እስረኞች የእስር ጊዜያቸውን በጨለማ ተሸፍነው ያሳልፋሉ። ግርፋትና የእስረኞች አያያዝ ደግሞ ሰዎች ሕይወታቸውን እንዲጠሉ የሚሆኑበት ሁኔታ ውስጥ እንደሚከታቸውና ሞትን ለእፎይታ እንዲመኙ እንዳደረጋቸው ዘገባው ይናገራል። በመላው ሀገሪቱ በሚገኙ እስር ቤቶች ውስጥ ድብደባዎች፣ የማሰቃያ ቦታዎች እንዲሁም ሌሎች እንግልቶች፣ የንጽህና ጉድለቶች መኖራቸውን እንዲሁም የግዳጅ ስራን እንደሚሰሩም ይገልጻሉ። ለረጅም ዓመታት የተለያዩ ዘገባዎች እንዲሁም ዓለም አቀፍ የሰብአዊ መብት ተሟጋቾች የኤርትራን ድብቅ እስር ቤቶችና ታሳሪዎችን የተመለከቱ መረጃዎችን ሲያወጡ ቆይተዋል። ያ እስርና እንግልት አሁንም በህዝቡ ላይ እየተፈጸመ እንዳለ ደግሞ የዘጋርዲያን ዘገባ አስነብቧል።
የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በፕሬዝደንት አብዱልፈታህ አልሲሲ ጋባዥነት ግብፅ ካይሮ መግባታቸው ተነገረ።
ሁለቱ መሪዎች የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ግብፅ ካይሮ መገናኘታቸው ተዘግቧል። የሶማሊያ የዜና ወኪሎች የጉብኝት ግብዣው የመጣው ሽብርተኝነትን ለመዋጋት የጋራ ጥረቶችን ማጠናከርና በጸጥታና በአካባቢው ሰላም መስኮች ትብብርን ማፋጠን ላይ ለመወያየት በግብፅ ፕሬዚደንት በኩል መሆኑን ዘግበዋል። ባለፈው አንድ ዓመት ግብፅና ሶማሊያ በኢኮኖሚ፣ በትምህርት፣ በጸጥታና በወታደራዊ ዘርፎች ያላቸውን ትብብር ለማጠናከር የሁለትዮሽ የከፍተኛ ደረጃ ጉብኝት ተለዋውጠዋል። ፕሬዚደንት አልሲሲ ግብፅ ሶማሊያን በሁለትዮሽ ትብብርም ሆነ በሶማሊያ ጥያቄ በአፍሪካ ሕብረት የሰላም ማስከበር ተልዕኮ ውስጥ በመሳተፍ የሶማሊያን ጸጥታና መረጋጋት ለማስፈን በትኩረት እየሰራን ነው ብለዋል። ይህም በሁለቱ ሀገራት መካከል እየተካሄደ ያለው ግልጽ ያልሆነ የዲፕሎማሲ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱ ነው እየተነገረ የሚገኘው። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል የሚል ጥያቄ ለፓርላማ ቀረበ። ከቆይታ በኋላ በሎስ አንጀለስ አዲስና ከፍተኛ መጠን ያለው ሰደድ እሳት ተቀስቅሷል። ይጠብቁን። ምክር ቤቱ ወይዘሮ ስመኘው ውቤን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ አድርጎ ሾመ። የሕዝብ ተወካዮች ምክር ቤት ባካሄደው 16ኛ መደበኛው ስብሰባ ወይዘሮ ስመኝ ውቤን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ አድርጎ ሾሟል። በጉባኤው እጩ እንባ ጠባቂዎች ከማንኛውም የፖለቲካ ፓርቲ ነፃ መሆናቸውን፣ የትምህርት ዝግጅት፣ ታታሪነት፣ ስነ ምግባርና ሌሎች መስፈርቶችን በማሟላት የተመረጡ መሆኑ ተገልጿል። ምክር ቤቱ ዶክተር የኔነህ ስመኝን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ እንዲሁም አቶ አባይነህ አዴቶን ደግሞ የኢትዮጵያ ሕዝብ እንባ ጠባቂ ተቋም የዘርፍ እንባ ጠባቂ አድርጎ በሙሉ ድምፅ ሾሟል። አርትስ ቴሌቪዥን የእናንተን የተመልካቾቹን ፍላጎት ለማርካት ማህበረሰቡን ያስተምራሉ፣ ያዝናናሉ ያላቸውን አዳዲስ መሰናዶዎች ወደ እናንተ ይዞ ይቀርባል። ከእነዚህ አዳዲስ መሰናዶዎች መካከል አንዱን እንሆ።
ኤልያስ አወቀ እባላለሁ። ጋዜጠኛ ነኝ። በኢትዮጵያ የጋዜጠኝነት ታሪክ ውስጥ ላለፉት 30 ዓመታት አገልግያለሁ። የዘ ሰን እንግሊዝኛ ጋዜጣ ላይ ሰርቻለሁ። ምዕራፍ አማርኛ ጋዜጣና Focus the first trilingual monthly magazine ሰርቻለሁ። ወደ broadcast media በመምጣት ባለፉት ዓመታት ወደ 350 ገደማ የሚሆኑ ፖለቲከኞች፣ ምሁራን፣ ጸሐፊያን፣ ሴት ምሁራን፣ ሴት ባለሙያዎችን ቃለ ምልልስ ሳደርግ ቆይቻለሁ። ብዙ ተመልካች የነበራቸው ሀሳበ ንባብ፣ የሔዋኗ እይታ፣ ምዕራፍ ፕሮግራምን በዚሁ በአርትስ ቲቪ ፕሮግራም ላይ ታገኙታላችሁ። ተከታተሉት።
በተለያዩ ዓለም አቀፍ ሚዲያዎች ላይ በመስራት የከበረ ስም ያተረፈው ዝነኛው ጋዜጠኛ ኤልያስ አወቀ ከጣቢያችን አርትስ ቴሌቪዥን ጋር በመተባበር ሀሳበ ንባብ፣ የሔዋኗ እይታና ምዕራፍ የተሰኙ ሶስት አዳዲስ ፕሮግራሞችን ዘወትር እሁድ ወደ እናንተ ያደርሳል። እንድትከታተሉት እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ ኤስኤንቪ ኢትዮጵያ ዓለም አቀፍ የልማት ድርጅት ከ250 ሺህ በላይ ለሆኑ ወጣቶች የስራ ዕድል መፍጠሩን ገለጸ። ኤስኤንቪ ኢትዮጵያ ዓለም አቀፍ የልማት ድርጅት ከአጋር አካላት ጋር በመሆን የውይይት መድረክ አካሂዷል። ይህ ዓለም አቀፍ የልማት ድርጅት በግብርና፣ ውሃ፣ ኢነርጂ ዘርፎችና ለወጣቶች የስራ ዕድል ፈጠራ ላይ ሙሉ ትኩረቱን አድርጎ የሚሰራ ድርጅት መሆኑ ተገልጿል። ኤስኤንቪ ኢትዮጵያ ከማስተር ካርድ ፋውንዴሽን ጋር በመተባበር ከ2019 እስከ 2024 በትግራይ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በደቡብ ኢትዮጵያ ክልሎችና በድሬዳዋ ከተማ አስተዳደር Realizing Aspiration of Youth in Ethiopia Through Employment በሚል ፕሮጀክት ለ5 ዓመታት ሲተገብር መቆየቱ ተጠቁሟል። እንዲሁም ከ18 እስከ 35 ዕድሜ ክልል ለሚገኙ ወጣቶች የስራ ዕድል ለመፍጠር ከመንግስትና ከሌሎች ባለድርሻ አካላት ጋር በመተባበር መስራቱን ተናግሯል። በተለይ ከስራ ዕድል ፈጠራ፣ ከቴክኒክና ሙያ ስልጠና ተቋማት፣ ከሌሎች የመንግስት አካላትና ከግሉ ዘርፍ ጋር በአጋርነት በመስራት ስኬትን ማስመዝገቡ በመድረኩ ተገልጿል። በሎስ አንጀለስ አዲስና ከፍተኛ መጠን ያለው ሰደድ እሳት ተቀሰቀሰ። በአሜሪካዋ ካሊፎርኒያ ግዛት ሎስ አንጀለስ ከተማ በ3800 ሄክታር መሬት ላይ በተቀሰቀሰው እሳት 50 ሺህ ሰዎች ከአካባቢው እንዲወጡ ትዕዛዝ ተላልፏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
Fires near Los Angeles, and the region is expecting dangerously high winds and critical fire danger again.
በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ከፍተኛ መጠን ያለው ሰደድ እሳት መቀስቀሱ ተነግሯል። በከፍተኛ ፍጥነት በሚጓጓዝ ነፋስ እየተስፋፋ የሚገኘው አዲሱ ሰደድ እሳት ረቡዕ ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉ ተገልጿል። ሰደድ እሳቱን ለመቆጣጠር በርካታ ቁጥር ያላቸው የእሳት አደጋ ሰራተኞች ሲረባረቡ መቆየታቸው የተገለጸ ሲሆን እሳቱ ተጨማሪ ሞትና ውድመት እንዳያስከትል ስጋት አሳድሯል። ሰደድ እሳቱ ከተቀሰቀሰበት ሰሜናዊ ሎስ አንጀለስ ወደ 50 ሺህ የሚጠጉ ሰዎች አካባቢውን ለቀው እንዲወጡ የማስጠንቀቂያ ትዕዛዝ ተላልፏል። 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። እንዲሁም 500 ታራሚዎች በአካባቢው ከሚገኝ ማረሚያ ቤት ወደ ሌላ ስፍራ መዘዋወራቸው ተነግሯል። አካባቢው ላይ በሰዓት እስከ 160 ኪሎ ሜትር የሚነፍሰው ሳንታና የተባለው አውሎ ንፋስ ሰደድ እሳቱን እያባባሰው መሆኑ ተመላክቷል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም 4000 የሚጠጉ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በሌላ በኩል ከ16 ቀናት በፊት በሎስ አንጀለስ ከተማና አካባቢው ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁን እየነደዱ መሆኑ ተገልጿል።
5,000 acres in just 2 hours. We're close to Interstate 5, a major link between LA and the San Francisco Bay Area.
የኢቶን ሰደድ እሳት እስካሁን 5600 ሄክታር መሬት ማካለሉ የተገለጸ ሲሆን ፓላሲደስ ደግሞ ከ9489 ሄክታር በላይ መሬት ማካለሉ ተመላክቷል። አሁን ላይ የኢቶን እሳት 91 በመቶውን መቆጣጠር መቻሉ የተገለጸም ሲሆን በሎስ አንጀለስ በስተ ምዕራብ 9489 ሄክታር ያወደመው ትልቁ ፓላሲደስ እሳት 70 በመቶውን መቆጣጠር ተችሏል ተብሏል። የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችን አውድሟል። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት 6051 ቤቶችና ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መውደማቸውን የአካባቢው ባለስልጣናት አሳውቀዋል። አሁንም ቢሆን ባለስልጣናቱ ለአደገኛ የእሳት አደጋ ሁኔታዎች ማስጠንቀቂያ እስከ አርብ ማለዳ ድረስ በስራ ላይ እንደሚውል የገለጹ ሲሆን የድርቅ ሁኔታዎች አካባቢውን ለአደጋ እንዲጋለጥ አድርጓል ብለዋል።
But all around us here is wildland. We saw from the air this morning an enormous plume of smoke and flames and the fire just.
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።